ከ1000 በላይ አባሎቻችን ታስረውብናል ሲሉ ኦነግና ኦፌኮ ከሰሱ። የክልል አቃቤ ሕግ ግን የተፈጸሙት እስራቶች ከፖለቲካ ጋር ግንኙነት የላቸውም ይላል። ሙክታር ጀማል ሁለቱን ወገኖች አነጋግሮ ተከታዩን አድርሶናል።
አባላቶቻቸውና ደጋፊዎቻቸው አለምንም ምክንያትና ጥፋት እየታሰሩባቸው መሆናቸውን የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ ለአሜሪካ ድምፅ ገልጸዋል። ድርጅቶቹ እንደሚናገሩት ሰዎቹ የሚታሰሩት በአፈሳና ፍርድ ቤት የማይቀርቡ፣ የት እንዳሉ ቤተሰብ የማያውቃቸው መሆኑንም ነው የሚናገሩት። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ እንደሚገልጹት በተለያዩ የኦሮሚያ ክልል ዞኖች ጽሕፈት ቤቶቻቸው ተዘግተዋል። የጽሕፈት ቤቶቻቸው ኃላፊዎች ደግሞ በገፍ ታስረዋል።
Godina Wallagga arfan irraa nama 400tu seenamaa jira.
ከአራቱም የወለጋ ዞኖች ወደ 400 የሚሆኑ ሰዎች ናቸው የታሰሩት። ከነዚህ ውስጥ 300 ገደማው አባላቶቻችን ናቸው። 100 የሚሆኑ ደግሞ ደጋፊዎቻችን። ከሰሜን ሸዋ፣ ከምዕራብ ሸዋ፣ ከባሌና አርሲ፣ ከሐረርጌ፣ ቦረናና ጉጂ ከተለያዩ አካባቢዎች እንዲሁ አባላቶቻችንና ደጋፊዎቻችን በገፍ እየተወሰዱ እየታሰሩ ነው ያሉት። በዚህኛው ዙር ብቻ እስካሁን በደረሰን አሃዝ 1704 ሰዎች በቁጥጥር ስር ውለዋል። ከዚህ ውስጥ አባላቶቻችን 844 ናቸው። ከደጋፊዎቻችንና ከህዝብ የታሰረው ደግሞ 860 ገደማ ናቸው።
Egaa marsaa masammaa kana keessa waliigala nama moonaa daataa nu gaheen.
ይህ ቅሬታ በተመሳሳይ ከኦሮሞ ፌዴራላዊ ኮንግረስ ጽሕፈት ቤትም ይሰማል። የጽሕፈት ቤቱ ኃላፊ አቶ ጥሩነህ ገምታ እንደሚገልጹት አባላቶቻቸውና መሪዎቻቸው ለረጅም ጊዜ ማስፈራራት እየደረሰባቸውና አልፎም አለምንም ምክንያት እየታሰሩ መሆኑን፣ እየታሰሩ ያሉት ደግሞ በፖለቲካ እንቅስቃሴና የኦፌኮ አባል በመሆናቸው ብቻ ነው ሲሉም ነው የሚከሱት።
Amma yeroo ammaa kana keessatti
በአሁን ጊዜ ከአባላቶቻችን 15 ሰዎች ታስረዋል። ከነዚህ ውስጥ ከፍተኛ የማዕከላዊ ኮሚቴ አባላቶችም ይገኙበታል። እንደነ ጃተኒ ምትኩ አይነት፣ እንደነ አቶ ፍቃዱ አያናና ሌሎችንም መግለጽ ይቻላል። እነዚህ 15ቱ በአጠቃላይ አንድም ለፍርድ ቤት የቀረበ የለም።
15nuu namni tokko mana murtiitti dhiyaate hin jiru.
ከተለያዩ የኦሮሚያ ዞኖች የነበረው የእስር ሁኔታን በተመለከተ የአሜሪካ ድምፅ ከዚህ ቀደም ሲዘገብ መቆየቱ ይታወሳል። ጉዳዩን አስመልክቶ ከአሜሪካ ድምፅ ጥያቄ የቀረበላቸው የኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ አቶ ተሾመ ግርማ በቁጥጥር ስር የዋሉ ሰዎች ስለመኖራቸው አስታውቋል። ይህም በደረቅ ወንጀል የተጠረጠሩ ጉዳያቸው ተጣርቶ ለፍርድ ቤት እንደሚቀርብና በቀላል ወንጀል የተጠረጠሩት ደግሞ ከ1 እስከ 2 ወር ስልጠና ተሰጥቷቸው ወደ ቤተሰቦቻቸው እንደሚመለሱ እየተሰራ መሆኑን ነው የሚናገሩት አቶ ተሾመ ግርማ። በቁጥጥር ስር የዋሉ ሰዎችን የስልጠና ሂደት በተመለከተ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ አካሄዱ ትክክል አይደለም ይላሉ። ስልጠና የሚባለውም ነገር የአንደኛውን አስተሳሰብ ፖለቲካ በመሰረዝ ሌላውን የማስረጽ ስራ መያዙንም ነው የሚናገሩት። አቶ ተሾመ ግን ከዚህ ጋር አይስማሙም።
Namni dogoggoruu danda'a beektee si'a tokkoon gara tokkotti dogoggoree
ሰው ሊሳሳት ይችላል። በተወሰነ ጊዜ ተሳስቶ የሆነ ችግር ውስጥም ሊገባ ይችላል። ይህንን ሰው በአንዴ አንስተ በተሳሳተ ቁጥር ወደ እስር ቤት ካጎርከው ጥሩ አይመጣም። እኛ እነዚህ ሰዎች ላይ ምስክር መረጃ አጥተን አይደለም ይህንን የምናደርገው። ነገር ግን እነሱን ፍርድ ቤት አቅርቦ ከማስቀጣት ይልቅ ለአንድ ወርም ይሁን ለ2 ወር አሰልጥነናቸው ወደ ቤተሰቦቻቸው ብንመልሳቸው ለእነሱም ጥሩ ነው፣ ለመንግስትም ለሀገርም ጥሩ ነው።
Gabba'an goonee maatii isaaniitti yoo deebisne isaaniifis gaariidha, mootummaadhaafis gaariidha, biyyaafis gaariidha.
ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።